በነገራችን ላይ በአርሰናል ቤት ውስጥ ተጨማሪ ተጫዋቾች ሊመጡ የሚችሉበት እድል እጅግ በጣም ሰፊ እንደሆነ ከሰሞኑ እየሰማን ነው የምንገኘው። ታማኝ የመረጃ ምንጮች ሳይቀር አርሰናል እንግዲህ ኤቤሬቺ ኤዜን ነው ሊያመጣ የሚችለው እያሉ እያወጡ ነው የሚገኙት። እንግዲህ ኤቤሬቺ ኤዜ ወደ አርሰናል የሚመጣ ከሆነ በዋነኛነት ለየትኛው ቦታ ነው የሚመጣው ነው። አሁን እንግዲህ ይሄ መረጃ የሚያሳየን ማለት ነው። በተለይ ደግሞ ኤቤሬቺ ኤዜ ምን ያህል ጨዋታ ተጫወተ፣ በዛ ቦታ ላይስ ምን አይነት ስኬት አለው የሚለውን በደንብ ያስመለክተናል ማለት ነው። የእሱ መምጣት የሚወሰነው ከዚህ በኋላ በተጫዋቾች ሽያጭ ላይ እንደሆነ ታማኝ የሚባሉት የመረጃ ምንጮች ሳይቀር እያወጡ ነው የሚገኙት። በተለይ ደግሞ ጋብርኤል ማርቲኔሊ አሊያም ደግሞ ሊያንድሮ ትሮሳር፣ ያ ካልሆነ ደግሞ ጋብርኤል ጄሱስ፣ ከነዚህ ከሶስቱ አንዱ ተጫዋች ቢያንስ ሊወጣ የሚችልበት እድል እጅግ በጣም ሰፊ እንደሆነ እየወጣ ነው የሚገኘው። ይሄ ተጫዋች ሲመጣ የበለጠ ሚናው ምንድን ነው የሚሆነው? ለአማካይነት ቦታ ላይ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። እኔ ለዛም ብቻ አይመስለኝም። በተለይ ደግሞ ወደ left wing መጥቶ የበለጠ እዛ ቦታ ላይ ሊጫወት ይችላል። ምክንያቱም አርሰናል በግራና በቀኝ 8 ቁጥር ቦታ ላይ በርካታ ተጫዋቾች አሉት። በእርግጥ በዚህ በቀኝ 8 ቁጥር ቦታ ላይ ወይም ይሄ ማርቲን ኦዴጋርድ በሚጫወትበት ቦታ ላይ ያን ያህል አማራጩ ሰፊ ላይሆን ይችላል። እንደነ ኤታን ዋኔሪ አይነቱ ተጫዋች ነው ያሉ ምናልባት ኦዴጋርድ ከሌለ፣ ያ ካልሆነ ማክስ ዶውማን ብዙ እድሎች ይሰጡታል ብዬ አላምንም። እድሎች ሊያገኝ ይችል ይሆናል አላቅም፣ ግን ብዙ እድሎችን አርቴታ ይሰጠዋል የሚል እምነት የለኝም። ከዛ አንጻር ካየነው እንግዲህ ኤቤሬቺ ኤዜ እዛ ቦታ ላይ ምናልባት ሊጫወት የሚችልበት እድል ይኖራል፣ ግን የበለጠ አማካይና left wing ቦታ ላይ ሊሰጠው ይችላል። ይሄ እንደምትመለከቱት እንግዲህ 63 ጨዋታን በ attacking midfielder ቦታ ላይ ነው ተጫውቶ እነዚህን 19 ግቦች እና 12 assist ኦች ያስመዘገበው። የበለጠ እዛ ቦታ ላይ dominate ያደርጋል ማለት ነው ኤዜ። ከዛ ባለፈ 29 ጨዋታዎችን ተጫውቶ እንግዲህ 6 ጎል እና 6 assist ይመስለኛል ያስቆጠረው በ left wing ቦታ ላይ። ሌሎቹ ደካማ ናቸው ማለት 22 ጨዋታ አድርጎ ለምሳሌ central midfield ላይ ይጫወታል የሚል እምነት የለኝም እዛ ቦታ ላይ ሌሎች አማራጮች ስላሉት አርቴታ፣ ግን በእነዚህ በሁለት ቦታዎች ላይ የበለጠ ያጫውተዋል የሚል እምነት ነው ያለኝ እና የበለጠ ለ left wing እና ለ attacking midfielder ቦታ ላይ ኦዴጋርድ ራሱን በደንብ ቢያጠናክር ወይም ቢፈራ ቢሰጋ ይሻለዋል ነው ብለው። እናንተ ግን follow አድርጉ፣ like እና share ም ይመቻች። እሺ፣ ከላይ ስለምትመለከቷቸው ተጫዋቾች የተወሰነ ነገር ልበል ከክለባችን ጋር መያያዛቸውን ተከትሎ ማለት ነው። ስለ ኤቤሬቺ ኤዜ ከሰሞኑ እየተሰማ ያለው ጉዳይ ምንድን ነው? ኤቤሬቺ ኤዜን አርሰናል ይፈልገዋል። ከወኪሎቹም ጋር ንግግር አድርጓል። ፓላሶች ደግሞ እስከ 68 ሚሊዮን ፓውንድ ያህል ይህንን ተጫዋች መሸጥ ይፈልጋሉ ነው። ያ ማለት በውል ማፍረሻው አርሰናል ያንን ያህል ዋጋ መክፈል አይፈልግም። እስከ 60 ግን መክፈል ከቻለ መውሰድ ይችላል ይላሉ የኤዜ ወኪሎች። በተለይም ደግሞ አንዳንድ ደግሞ መረጃዎች ምን ይላሉ መሰላችሁ? የመጀመሪያ 30 ሚሊዮን ፓውንዱን ፓላስ እንዲከፈለው ይፈልጋል። ከዛ በኋላ በሁለተኛ ክፍያ ደግሞ ቀሪውን 38ቱን እየቆራረጠ እንዲከፍል ሊያደርጉ ይችላሉ የሚሉ ነገሮች አሉ። ለማንኛውም ግን አርሰናል መጀመሪያ ይሄንን ልጅ ከማምጣቱ በፊት ሌሎች ተጫዋቾችን መልቀቅ ይጠበቅበታል። ግን ደግሞ አይኖች አሁንም ወደ ኤሲ ሚላን ዘንድም አማትረዋል ነው የሚባለው። የማን? የአርሰናል so ራዳር ውስጥ አለ ማን? ራፋኤል ሊያኦ፣ ሮድሪጎን በተመለከተ ይሄንን ልጅ አርሰናል ይፈልገዋል። አሁንም ድረስ እየተከታተለው ነው። ግን ደግሞ የልጁ ደሞዝ ትልቅ ማነቆ ሊሆን ይችላል። So ልጁ ደሞዙን መቀነስ ይኖርበታል ወደ አርሰናል ለመምጣት። ሮድሪጎ ጋር ያለው እውነታ ያ ነው። ሞርጋን ሮጀርስ አሁንም ቢሆን ከሩቅ የሚከታተለው አርሰናል የሚፈልገው አይነት ተጫዋች ነው። ግን እስካሁን ምንም አይነት ፍላጎትም ሆነ ንግግር የተከፈተለት ተጫዋች አይደለም። ከሞርጋን ሮጀርስ ጋር ታማኝ የሚባሉ የመረጃ ምንጮች ሳይቀር ስለሱ ምንም አይሉም። እንደ ዘ ሰን ያሉት ናቸው። ግን እነዛን ደግሞ ብዙም ማመን ላያስፈልግ ይችላል። ከዛ ባለፈ out ሊያደርጉ የሚችሉ ተጫዋቾች እንግዲህ የኔልሰን ጉዳይ ከፉላም ጋር ነው በዋናነት እንደውም እየተዘገበ የሚገኘው። ፉላም ይህንን ተጫዋች በውሰት መውሰድ ይፈልጋል። ግን ደግሞ አስፈላጊ ሆኖ ከተገኘ በውሰት ሆኖ ግን የግዴታ የግዢ ውልን ባካተተ ማለት ነው። Anyways አርሰናል ግን እንደውም ቀድሞ ሊሸጥ የሚችለው ተጫዋች እሱ ነው ነው የሚባለው። ፋቢዮ ቪዬራ ምናልባት ጉዳቱ ነው ትልቅ ችግር ሊሆን የሚችለው፣ ግን ዌስትሃም የእሱ ፈላጊ እንደሆነና እንደመጣም እየተዘገበ ይገኛል። ፋቢዮ ቪዬራም እንግዲህ የበለጠ ስሙ ከዌስትሃም ጋር ተያይዟል ማለት ነው። ከዛ ባለፈ ጋብርኤል ጄሱስ ነው። አሁንም ቢሆን ከፍላሚንጎ ፍላጎት አለ የሚባለው ነገር የሐሰት ነው ሲል ፋብሪዚዮ ሮማኖም ከዚህ በፊት ተናግሮ ነበረ። ግን ደግሞ ሌሎች የመረጃ ምንጮችም ሳይቀር ደግሞ ጋብርኤል ጄሱስ በውሰትም ቢሆን ሊወጣ የሚችልበት እድል እንዳለ ደግሞ ያነሳሉ። ግን መልቀቁ የሚቀር አይመስልም። ግዢ ወይ ውሰት ሊሆን ይችላል። ግን ገዢ ከተገኘና የሚወስደው ክለብ ከተገኘ ጄሱስ የሚለቀው ተጫዋች ሊሆን ይችላል። ሊያንድሮ ትሮሳር ከቦሩሲያ ዶርትሙንድ በተለይ ደግሞ ጊተንስን ስለሸጠ ዶርትሙንድ እሱን ይፈልጋል ይባላል።
ከ19 ሚሊዮን ዩሮ ያህል ሊያቀርብ ይችላል ነው የሚባለው። ግን ትሮሳርድ አሁንም ቢሆን በአርሰናል ቤት ያለውን ኮንትራት አላራዘመም። ምን እንደሚፈጠር እኔ እናንተ ግን follow አድርጉ። ባጭሩ ይሄን ይመስላል የእነዚህ ልጆች ሁኔታ። Follow፣ like፣ share እንዳይረሳ። ይመቻችሁ። እኔ ከዮኬሬሽ በኋላ ስልችት ያለኝ ስም ይሄ ነው። በቃ ቤንጃሚን ሼሽኮ የሚባል ልጅ ማለት ነው። በቃ እኔ አሳጥሬ ልንገራችሁ ማለት ዛሬም የተወሰኑ መረጃዎች ሲወጡ ነበረ። ምንድን ነው አትሌቲክስ እንደሚለው ከሆነ ማንቸስተር ዩናይትድ ከሌፕዚሽ ጋር ተነጋግሯል ነው የሚለው እና ማንቸስተር ዩናይትድ ከገንዘብም ባለፈ መጨመር የሚፈልገው አንድ ተጫዋች አለ፣ ራስሙስ ሆይሉንድን። ሌፕዚሽ ደግሞ ያንን ይፈልጋል ማለት ራስሙስ ሆይሉንድን መውሰድ ይፈልጋል። ግን ራስሙስ ሆይሉንድ ደግሞ በዚህ deal ውስጥ መካተት የሚፈልግ አይመስለኝም እና ወደ ጀርመን ማቅናት የሚፈልግ አይመስለኝም። እየተነሱ ያሉት ሀሳቦችም እንደዛ ነው የሚሉት ማለት ነው። ከዛ ባለፈ ግን ኒውካስል ዩናይትድ ደግሞ መክፈል እንደሚችል አሁንም ቢሆን አሳውቋል። እየፈለገውም ጭምር ነው። በተለይ ደግሞ የአሌክዛንደር ኢዛክ መልቀቅ መፈለግ ለማንቸስተር ዩናይትድ የበለጠ ልብ ልብ ሰጥቶታል ነው የሚባለው። ልጁ ደግሞ ማለት ነው ልክ እኔ በፊት maths ፈተና እንትን እንደምል ማለት ነው እንደምሰራው ማለት ይሄ ብዙ አስብና የእኔና የእሱ የሚለያየው ምን መሰላችሁ? ሁለታችንም ብዙ እናስባለን፣ ግን እኔ ፈተናውን አልሰራውም ነበር ነው። እሱ ደግሞ እንግዲህ የትኛውን እንደሚመርጥ ቀጣይ ነው የምናየው፣ ፈተናውን ይሰራዋል አይሰራውም የሚለውም ማለት ነው። እና በቃ ቤንጃሚን ሼሽኮ የሆነ አሰልቺ ነው። እኔ ቼልሲ ሆጭ አድርጎ የሚከፍለው ክለብ ራሱ ቢመጣ ማለት ነው የዚህ ልጅ agent ኦች በጣም ደባሪ፣ ሌፕዚሽ በራሱ ደባሪ ከመሆኑ አንጻር ሌላ አጀንዳ ሁሉ የሚከፍቱ ይመስለኛል። እና ከገንዘብ ጋር ያላቸው ቁርኝት በተለይ ዝውውሩ በጣም የሆነ አንጀት እንዲሆን ያደርጉታል። Anyways እስኪ በቤንጃሚን ሼሽኮ ጉዳይ ላይ ምን እንደሚፈጠር አብረን የምናይ ይሆናል። ግን ከሰሞኑ ሲወጡ የነበሩ መረጃዎች እነዚህ ናቸው። በቃ በተለይ ሁለቱ ክለቦች ላይ ማለት ነው። እናንተ ግን follow፣ like፣ share ማድረግ እንዳይረሳ። ይመቻል። እሺ ሼባው ደግሞ ተጫዋች አልበቃ ሲል ወደ ክለብ ዞርክ። እንዲሁ እኮ በጣም እኮ የሚገርም እኮ ነው እኮ ይሄ ሰውዬ እኮ አላርፍ አለ እኮ። ሄታፌን ሊገዛው ነው ሊቨርፑል፣ ሄታፌን ሊገዛ ነው። በኢሳቅ በቃ አልረካ አልክ አይደል? እንደው ገና ለገና አላለቀም። ደግሞ በዚህ በኩል ትኩረታቸውን ልሳብ ነው አይደል? አይ ይመቻችሁ ሊቪያንስ። ግን እንዴት ነው ይሄ ነገር? እንደው እዛም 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 በስተርጅና ማጫወት አይሆንባችሁም? ለማንኛውም ምን መሰላችሁ መረጃው፣ ሊቨርፑል ሄታፌን ሊገዛው ነው ወደ ስፔን አቅንቶ። ባለፈው ስንነጋገር ነበር ታስታውሱ ከሆነ ሊቨርፑል ከቅርብ ጊዜ በኋላ እንደውም በ multi club ownership ላይ በደንብ መስራት ይፈልጋል ብለን ነበር እና አሁን ወደ ስፔን ሄዶ ካለፉት 22 የውድድር ዘመናት በ21ዱ ተሳትፎ አለው by the way ሄታፌ እና አሪፍ ነው። በቃ የሊግ ተሳትፎ ምናምን ወሳኝ ነች፣ ቤተሰብ ነች፣ የላሊጋው ቤተሰብ ነች እና ይሄ ዮዮ team አይደለችም ልላችሁ ፈልጌ ነው። እና 13ኛ ነበር መሰለኝ ባለፈው የውድድር ዘመን የወጡት። አሁን እንግዲህ በ100 ሚሊዮን ፓውንድ አካባቢ ይሄንን ክለብ የሊቨርፑል እህት ኩባንያ ለማድረግ ኤፍኤስጂ እየተንቀሳቀሰ ነው የሚገኘው። ቢያንስ እንኳን አሁን የተወሰኑ ተጫዋቾችን እንግዲህ ከዛም ከዚህም እንትን ለማለት ይመቸዋል ብዬ አስባለሁ። ምክንያቱም የሄታፌን አካዳሚ መጠቀም ይችላል። ከወደ ስፔን ያሉትን የበለጠ resource ኦች ለመጠቀም ይረዳዋል። በሌሎች በሌሎች ጉዳይም በተለይ ደግሞ ይሄ ጥቅማዊ ትስስሮቹ ከፍ ያለ ነው ይባላል። የሆነ ቀን እንግዲህ ካለልን ስለ multi club ownership በደንብ በሰፊው የምናወራ ይሆናል። ግን ይህንን ክለብ እንግዲህ ለመግዛት ከባለቤቱ ጋር እንደውም ኤፍኤስጂ ንግግር ላይ ነው የተባለው። ሌላኛው ዛሬ ሊቨርፑልን የተመለከተው መረጃ ምንድን ነው? ከናይኪ ጋር መለያየቱ ነው እና በቀጣይ ከማን ጋር ይዋዋላል? ከአዲዳስ፣ ይኸው ይሄ እኔ ጋር ያለው ማለት ነው። ከአዲዳስ ጋር ይዋዋላል እና በአመት 60 ሚሊዮን ፓውንድ አካባቢ ገቢ ያስገኝለታል እና ለትጥቅ አቅርቦቱ ማለት ነው። ከዚህ በኋላ የአዲዳስን ልብስ ነው የሚለብሱት እና ባለፈው ጊዜያዊ ቁጥርም እኮ ተሰጥቷቸው ነበር። እንደውም የዲስክ መንሸራተት ምናምን እሷን ጭዌ በቃ በርካቶችን እኮ አስከፋች። ብዙ ሼባዎች ተከፉ። ኧረ እኔ ደግሞ እንዳይረግሙኝ ብዬ በቃ እንደው አሁን ስሄድ እኮ ብዙ እንቅፋት እያደናቀፈኝ ነው የሚሄደው። ለካ እርግማኑ ነው እና ቁጥሩ ግን ጊዜያዊ ነው፣ ጊዜያዊ ነው እና ከዚህ በኋላ ያው በአዲሱ ማሊያ አዳዲስ ቁጥር ይገጫቸዋል። ዛሬም የወዳጅነት አድርገው ነበረ። በእርግጥ ጨዋታውን አልተመለከትኩትም። ሰው ስለ ጨዋታው አልዘባርቅ፣ ያላየሁትን ጨዋታ ከምዘባርቅ 3-1 ማሸነፉን ብቻ ልንገራችሁ። ቪርትስ አገባ መሰለኝ። እንጉሜን የሚባል ደግሞ አንድ ልጅ አለ። ስሙን በትክክል የጠራሁት አይመስለኝም። እና አንድ ልጅ ሌላ ልጅም አግብቷል። ስሙን ዘነጋሁት፣ ግን 3-1 በሆነ ውጤት አሸንፏል። እንደውም አርኔ ስሎት ጠንካራ ቡድን ነው የገጠምነው ሲሉ አሞካሽተውታል ነው የተባለው ቡድኑን። Anyways ሊቨርፑል ቤት እንግዲህ ከሰሞኑ የተሰሙ መረጃዎች እነዚህ ናቸው። Follow አድርጉ፣ like እና share ም ይመቻችሁ።